አልጋችሁን አንጥፋችኋል?
ዛሬ የእሱ ተራ ነበር። አላነጥፍም ሲለኝ የራሴን ብቻ አነጠፍኩ።
ከትምህርት ቤት ስመለስ አነጥፈዋለሁ።
አይ በል አሁኑኑ ቁርስህን ብላና አንጥፈው።
ጎሽ በል ተነስ። ህፃናት ወላጆቻቸውን በስራ ማገዝ አለባቸው።
እሺ ይቅርታ።
እማዬ ብታይ ሸዊት አክስቷ ቤት ውስጥ ስራ እያበዙባት ትምህርቷን መከታተል አልቻለችም።
ውይ ምስኪን! እና ምን ተሻላት?
ከሲቪክስ መምህርት ጋር ቤታቸው ሄደን አነጋግረናቸዋል። ግን እኔ እንጃ የሚስተካከሉ አይመስለኝም።
መንገድ ላይ መጫወት የለም። ቀጥታ ወደ ትምህርት ቤት። እሺ?
እሺ እማዬ፣ ቻው። ምነው ሸዊት የደከመች ትመስያለሽ? ሸዊት ሰምተሽኛል?
ምኑ? መቼ? ወይኔ ጉዴ!
ምን ያስቃቸዋል? በጣም ደክሟታል እኮ።
ምንም አልሆንኩም። ተው። አሁንም ስራ እያበዙባት ነው መሰለኝ።
አዎ የነገርናቸውን ሁሉ የሰሙን አይመስለኝም።
ሸዊት ሸዊት ሸዊት፣ ስራሽን ሳትጨርሺ ወዴትም መሄድ የለም እ አልጋዎቹ አልተነጠፉም፣ ቤቱም አልተጠረገም።
እቃዎቹን አጥቤ ጨርሻለሁ። የቀረውን ከትምህርት ቤት ስመለስ እሰራዋለሁ።
አሁኑኑ ስሪው፣ አለበለዚያ ቁርስ የሚባል ነገር
ይረፍድብኛላ።
ዝም በይ። አሁኑኑ ካልሰራሽ ለሳምንት ቁርስ የለሽ። ትሰሚኛለሽ? ውይ
እሺ ሁላችንም ዱብ ዱብ እንበል፣ እግራችንን ከፍ እናድርግ። ከፍ ከፍ፣ አንድ ሁለት፣ ከኋላ እግራችሁን ከፍ አድርጉ። ሸዊት፣ የመጀመሪያ እርዳታ፣ የመጀመሪያ እርዳታ ያስፈልጋታል። እባካችሁ አትክበቧት፣ አየር ያስፈልጋታል።
ምንድን ነው? ምን ሆኜ ነው? ወይኔ ራሴ!
ራስሽን ስተሽ ነበረ። ለመሆኑ ጠዋት ቁርስ በልተሻል?
አይ ረፍዶብኝ አልበላሁም።
እትዬ አረጋሽ ወደ ቢሮ እንውሰዳትና የኔ ምሳ ትበላለች።
ውይ ጥርሴ ጥርሴ የት ሄደ? አንተ ነህ ጥርሴን የወሰድከው? ያቺ ከርሲ ልጅ ናት የወሰደችው። አንተ የተረገምክ ወፍ አትከተለኝ። ውይ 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 ምን አይነት ቀን ነው? ሸዊት ላገኝሽ ብቻ ይህ ሁሉ ትቀፍ ነው።
ለምንድን ነው ቁርስ ያልበላሽው? ሸዊት አክስትሽ ከልክለውሽ ነው አይደል? ንገሪኛ።
እንግዲህ ካነጋገርናቸው በኋላም ካልተለወጡ መፍትሄ መፈለግ አለብን።
ለምን እዚህ ጠርተን አናናግራቸው?
እሱ ጥሩ ሀሳብ ነው። ምን ታስቢያለሽ ሸዊት? እትዬ አረጋሽ፣ ስለ እርሶ ስናወራ ነበር። ይግቡ፣ ይቀመጡ።
ጥርሴ ጠፍቶብኛል። እሷ ናት የወሰደችብኝ።
እንዴ እኔ እንዴት ወስድብሻለሁ? የራሷን ጥርስ መቼ ተጠቀመችበትና ነው የእርስዎን ጥርስ የምትወስድ?
እሱን ታየውና እሱ የት አለ?
እትዬ አረጋሽ፣ ከእርሶ ጥርስ የበለጠ ጉዳይ እንዳለ ማወቅ ይኖርቦታል።
ከእኔ ጥርስ የበለጠ ጉዳይ ምንድን ነው?
ሸዊት ናታ።
በቀደምም ነግረንዎት ነበር። ሸዊትን በስነ ስርዓት የማሳደግ ኃላፊነት አለቦት።
አዎ ማንኛውም ሕፃን ደህንነቱ ተጠብቆ የመኖር፣ የመማር፣ የመብላት መብት አለው። ይህ በሕገ መንግስቱ ላይ ተጽፏል።
እትዬ አረጋሽ፣ አሁንም የማያስተካክሉ ከሆነ ነገሩን ለፖሊስ ማሳወቅ ይኖርብናል።
ልክ ናት። እውነታችሁን ነው። ጥሩ አሳዳጊ መሆን አለብኝ። ይቅርታ የኔ ልጅ።
እንዴት ነሽ አሁን ሸዊት?
ደህና ነኝ መምህር። አሁን ምግብ በልቻለሁ።
መልካም፣ እሱን ነው መስማት የምፈልገው። አያችሁ፣ ሁላችሁም በድንጋጤ ቦርሳችሁን ውጪ ጥላችሁ ነው የመጣችሁት። ይሄ ቦርሳ የማን እንደሆነ ማወቅ እፈልጋለሁ።
የኔ ቦርሳ ነው። ምን ነው መምህር?
እሴ አመሰግናለሁ ሸዊትዬ፣ ጥርሴን አገኘሽልኝ። አሁን በትክክል ማውራት እችላለሁ። ከአሁን በኋላ ስራ አላበዛብሽም። ትምህርትሽን በስርዓት ትከታተያለሽ።
በጣም ጥሩ ዜና። አሁን ወደ ክፍል የመመለሻ ሰዓታችን ደርሷል። በጣም አመሰግናለሁ እትዬ አረጋሽ። መቼም አሁን ቃሉን እንደሚጠብቁ ተስፋ አደርጋለሁ።
ኧረ አዎ፣ አሁንማ ትምህርት አግኝቻለሁ። አመሰግናለሁ መምህር።
እድሜ ለሕገ መንግስታችን።